ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከቴ ሸዋስ ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቤኒሻንጉል ጉሙዝ ክልል በመተከል የተለያዩ አካባቢዎች በተለይም በግልገል በለስ፣ በማንዱራና በማምቡክ አካባቢዎች ውጥረቱ እንደቀጠለ መሆኑን የዓይን እማኞች ተናግረዋል። ሪፖርተራችን ሙሉጌታ አንበርብር ጥንቅር አለው።
በቤንሻንጉል ጉሙዝ ክልል ግልገል በለስ ከተማ ውጥረቱ እንደነገሰ ለማወቅ ችለናል። ለተለያዩ ሚዲያዎች መረጃ ሰጥታችኋል ማለትም አማራዎች እየታሰሩ መሆኑን በስልክ ነግረውናል።
ሁሉም ሰው ይሰራል። አመራሮቹ መረጃ ለአማራ ክልልና ለተለያዩ ሚዲያዎች እየሰጣችሁ ያላችሁ እናንተ ናችሁ በማለት ሰዎች እያሰሩ ስለሆነ ያሉ እርም እየተባለ አሁን ግልገል በለስ ላይ አብርሃም ማንኛው የሚባል መረጃ ተለያዩ ሚዲያዎች ታስሮ ነው ያለው።
ግልገል በለስ ላይ አሁን ድረስ ጥቃት ፈጻሚዎች ቀስትና መሳሪያ ይዘው እንደሚንቀሳቀሱ የአካባቢው ነዋሪዎችም ይናገራሉ።
ያው አሁን ግልገል በለስ በጣም ውጥረት ላይ ነው፣ ሙሉ ለሙሉ ውጥረት ማለት ነው። ህዝቡም አማራውም ህዝብ መስመር ላይ ነው ያለ። መከላከያ ሰራዊትም ከተማውን ወሮት ነው ያለው። የመንግስት አሉ፣ አመራሮችም እንደዛው። አሁን ምን አለ መሰለህ እኛ ጋር ያለው ችግር ምንም አይነት እርዳታ የሚደረግ ነው። መከላከያውም አማራው ላይ ነው ጫና የሚያደርግ፣ ልዩ ኃይሉም አማራው ላይ ነው ጫና የሚያደርግ። አመራሩና ጉምዝ ሁሉ እንደፈለገ ነው እየተነጫለ። በከተማ ላይ ቀስት ይዘው ይዘዋወራሉ፣ መሳሪያ ይዘው እንደፈለጉ ይንቀሳቀሳሉ። የኛ ሰው ግን ህጋዊ even ህጋዊ መሳሪያቸውን እየተቀሙ ነው ያለው። የኛ ሰው መንግስት ያስታጠቃቸው መሳሪያ ተቀምጠው እየተወሰደባቸው ነው ያለው። ግልገል በለስ ላይ ውጥረቱ ጨምሯል ነው እንጂ ምንም ሰላም የለም። ሰው በጣም ስጋቻ ላይ ነው ያለው። Even በዓል ተጠርቶ ከአንድ ቀበሌ ሌላ ቀበሌ ለመሄድ በጣም ትልቅ risk ላይ ነው ያለው፣ ትልቅ ችግር ላይ። አሁን ለምሳሌ ለበዓል የወጡ የአባይ መኪኖች መጥተው ቻግኒ ላይና ግልገል በለስ ላይ ከትመው ነው ያሉ፣ በጣም በስጋት ማለት ነው። ማለት መንቀሳቀስ ሁሉ እንቅስቃሴ even ምግብ የሚበላበት ራሱ አካባቢ ጠፍቷል። አሁን በሬ የት ሂደው ያምጡት? ከከተማው ውጭ ነው ከብቶቻቸው ያሉ። ከብት ሂዶ ለማምጣት ስጋት ስለሆነ፣ እየመቱ ስለሆነ፣ እነሱ ሂዶ ለማምጣት ችግር ስለሆነ ከብት ራሱ የሚታረድበት ቤት የለም አሁን ግልገል በለስ።
መከላከያ በከተማው ካለ ሰላሙ እንዴት ማስጠበቅ አልቻለም ብለን ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተውናል።
ሰላሙን ማስጠበቅ አልቻለም ሳይሆን መከላከያው ያስጠብቃል። ግን አሁን መከላከያው ከህዝቡ አይደለም መረጃ እያገኘ ያለ፣ አመራሩ ነው መረጃ እየሰጠ ያለ። አመራሩ ደግሞ የሚሰጠው መረጃ እንደዚህ ለሚዲያና ለአማራ ክልል ባለስልጣን መረጃ የሚሰጡ ሰዎች እያሳደደ እንዲያስር ነው እያደረገ ያለ መከላከያው።
የአማራው ማህበረሰብ አሁን ያለበት ነባራዊ ሁኔታንም እንዲህ ይነግሩናል።
ማህበረሰቡ ሁሉም ዝግጁ ዝም ብሎ ራሱን ጠብቆ ነው ያለ። ሁሉም ራሱን እያስጠበቀ ነው ተቀምጦ ያለ። ግማሹም ቤት ተቀምጧል፣ ግማሹም ከተማ ላይ ሆኖ መረጃ እየተቀያየረ ራሱን ነው ጠብቆ ያለ።
በቤንሻንጉል ጉሙዝ ክልል የአማራ ዲሞክራሲያዊ ፓርቲ ተጠሪ የሆኑት አቶ ተመስገን ለተከታታይ ቀናት መረጃ ብንጠይቃቸውም መረጃ ሊሰጡን ፍቃደኛ አይደሉም።
በምስራቅ ወለጋ ሻምቡ አካባቢ የኦነግ ታጣቂዎች በመከላከያ ሰራዊት አባላት ላይ ጥቃት ማድረሳቸው ተነገረ። በጥቃቱም አንድ ሻለቃን ጨምሮ ሌሎች የሰራዊቱ አባላት መገደላቸው ታውቋል። በጉዳዩ ላይ ተጨማሪ ያለን ተከታትለን እንመለስ። ሰሞኑን በምስራቅ ወለጋ ሻምቦ እየተባለ በሚጠራው አካባቢ የመከላከያ ሰራዊት ከኦነግ ሰራዊት ጋር ባካሄዱት ውጊያም አንድ የመከላከያ ሻለቃን ጨምሮ ሌሎች አባላት መገደላቸው ተነግሯል። በውጊያው መስዋዕት ከሆኑት መካከል የፍኖተ ሰላም ከተማ ተወላጁ ሻለቃ ይበሉ ጌታቸው አንዱ ናቸው። ሻለቃ ይበሉ በመከላከያ ሰራዊት አባል በመሆን በሰራዊቱ ውስጥ የተሰጣቸውን ግዳጅና ተልዕኮ በብቃት በመፈጸም ከ1989 ዓ.ም ጀምሮ ለ22 ዓመታት አገልግለዋል። በተጨማሪም ሻለቃ ይበሉ ጌታቸው በሱዳንና ሩዋንዳ እንዲሁም በኢትዮ ኤርትራ ጦርነት ወቅት ለሀገራቸው ዋጋ ከከፈሉት አባላት መካከል አንዱ ናቸው። ነገር ግን የዕድሜያቸውን ግማሽ ያህል ዓመት ለሀገራቸው ያገለገሉት ሻለቃ ይበሉ ጌታቸው አስከሬናቸውን እንኳ ቤተሰቦቻቸው ጋር ለማድረስ ከጓደኞቻቸው በተሰበሰበ ገንዘብ እንጂ በመከላከያም ይሁን በሌላ አካል አስፈላጊው ነገር ተሟልቶ እንዳልሆነና አስከሬን እንኳ ማየት እንዳልቻሉ ቤተሰቦቻቸው ለአስራት ቴሌቪዥን ተናግረዋል። ይህ ደግሞ ቤተሰቦቻቸውን ከማሳዘኑ አልፎም ሀገሪቱን ውለታ ቢስ ያደርጋታል ሲሉ ከቤተሰቦቻቸው መካከል አንዱ የሆኑት ወጣት ታደሰ አለሙ በምሬት ሀዘናቸውን ገልጸውልናል።
እንግዲህ ሻለቃ ይበሉ ጌታቸው ባለፈው ባሳለፍነው አርብ ነው ሞተ በሚል የመንግስት ወታደሮች ሶስት ሆነው በፓትሮል ፍኖተ ሰላም ድረስ አመጡልን። ፍኖተ ሰላም ላይ አምጥተው ተቀብለን ወደ ተወለደበት ባከል ገብርኤል ቀበሌ ወስደናል። ሲያመጡት ግን በሚያሳዝን ሁኔታ እንግዲህ ሻለቃ ይበሉ ጌታቸው ከ1989 ዓመተ ምህረት እስከ 2011 ዓመተ ምህረት ድረስ ማለትም ለ22 ዓመት ያገለገለ ወንድማችን ነበረ። ነገር ግን እንደ ትንሽ በቃ ምንም አገልግሎት እንደሌለው ሰው በሶስት ወታደሩ አካላት ነው የመጣው። በሚያሳዝን ሁኔታ ከመጣም በኋላም እንኳን ይዘውት የመጡት ኮሎኔሎች አንድ ኮሎኔል እና አንድ ሻምበል ነበረ። እነሱ አስከሬኑን ከፍተን ማየት እንፈልጋለን ቢባልም ፈቃደኞች ሊሆኑ አልቻለም። የ22 ዓመት አገልግሎት እችን ሀገር ያገለገለ በማይመስል መንገድ እንደ ተራ ግለሰብ መጥቶ በሚያሳዝን ሁኔታ ወንድማችን ተቀብሯል። እጅግ በጣም ነው ያዘንነው እኛ ይህን ያህል አገልግሎት ሰጥቶ በሚያሳዝን ሁኔታ ምንም ከበሬታ ሳይደረግለት እንደ በቃ እንደ ማንኛውም ተራ ሰው ነው መጥቶ የተቀበለው። ኮሎኔል አላግሬው የሚለኝ ምንድነው፣ ሻለቃ ይበሉ ምስራቅ ወለጋ ሻምቦ ላይ ነው የነበረው። እዛ ጋር አጋጣሚ በተነሳ የተኩስ ልውውጥ ነው የተመታባችሁ ነው የሚለው። ከፍተን እኔው አስከሬኑን ብዬ ስጠይቀውም ፈቃደኛ አይደለም ኮሎኔል። ሻምበሎችም ነበሩ፣ ሶስት ናቸው አጠቃላይ ያመጡት። በኦሮሚያ ፓትሮል ነው ጭነው ቤት ድረስ ያመጡት። ግን ምንም 22 ዓመት ያገለግል አይደለም፣ በቃ ዝም ብሎ በጣም በዝቅተኛ ደረጃ ነው መጥቶ የተቀበለው። እዛው ምስራቅ ወለጋ ላይ ግዳጅ ላይ የነበርን ሰዎች ናቸው በሚል እህቱ ባል ደውለው ነው የነገሩን። ከዛ በኋላ ጭነው በኦሮሚያ ፓትሮል ጭነው በስልክ አድርገው ጭነን እየመጣ ነው ተቀበሉን ነው ያሉት እነሱ። በጣም ያሳዝናል እኮ ለዚች ሀገር ይህን ያህል ጠቅላላ እድሜው እንደ 1967 ዓመተ ምህረት ነው የተወለዱት ሻለቃ ይበሉ ጌታቸው 44 ዓመቱ ነው። 22 ዓመት በትግል ነው ያሳለፈው። 22 ዓመት በትግል ያሳለፈ ልጅ ግን እንደ ማንኛውም ተራ ሰው መጥቶ መቀበሩ ሀገሩንም ቤተሰቦቻችንን በጣም ያሳዘነ፣ እውነት በጣም በሚያሳዝን ሁኔታ ማለት ነው። ህዝቡ በሙሉ በጣም ከፍተኛ ቅሬታ ነው ያለው። 22 ዓመት አገልግሎ በሻለቃ ደረጃ ያለን ግለሰብ አመጣ እንደተራ ሰው በሶስት ወታደሮች አምጥቶ ወሮሮ ጥሎ መሄድ በጣም ነው እኛ ማለት እንደ ቤተሰብ የተሰማን ሐዘን በጣም ጥልቅ ነው። መንግስትም ምንም የሰጠው ትኩረት የለም። እዚህ ላሉ አካላትም እንኳን ገለጽ ወጥቶ እንኳን አይደለም እንደ ሻለቃና 22 ዓመት እንዳገለገለ ሰው ይቅርና እንደ አንድ እንደሚታወቅ ሰው እንኳን ሳይቀበር እንደ ተራ ግለሰብ በመሆኑ ቤተሰቦቹ እኔም ራሴ እንደ ወንድም በጣም የተሰማኝ ሐዘን በጣም ጥልቅ ነው። መንግስት ያደረገው ነገር ፍጹም የተሳሳተ፣ አንድም ነገር አንድም አክብሮት ሳይሰጠው ነው ወንድማችን የተቀበረው።
በሻምቡ አካባቢ በነበረው ውጊያ ከመከላከያ አባላት የተገደሉ እንዳሉ ቢታወቅም ከኦነግ በኩል ግን ጉዳት ስለመድረሱ የታወቀ ነገር የለም። ስለ ውጊያው ዝርዝር መረጃ ለማግኘት ወደ ኢፌድሪ መከላከያ ኢንዶክትሪኔሽን ጽሕፈት ቤት በተደጋጋሚ ብንደውልም መረጃ ለመስጠት ያመነቱ ሆነዋል። ሻለቃ ይበሉ ጌታቸው ባለትዳርና የአንድ ወንድ ልጅ አባት እንደነበሩም ያገኘነው መረጃ ያመላክታል። ኦነግ እንደ ይዞታው በሚቆጥረው የምስራቅ ወለጋ አካባቢ በተለያዩ ጊዜያት ከመከላከያ ጋር ይፋዊ ያልሆኑ ጦርነቶች ሲያካሂድ እንደቆየ ይነገራል። ይህንን ተከትሎም በቅርብ ጊዜያት ከ17 በላይ ባንኮች ሲዘረፉ፣ ቱሪስቶች ሲገደሉና ዜጎች በማንነታቸው እየተለዩ ጥቃት ሲፈጸምባቸው ቆይቷል። በተጨማሪም ከሳምንታት በፊት በሰሜን ሸዋ ዞን ኤፌሶን፣ አጣዬ፣ ካራ ቆሬ፣ ማጀቴና አካባቢው ላይ የደረሰው ጥቃት የኦነግ መሆኑን ነዋሪዎችና የአካባቢው ባለስልጣናት ሲገልጹ መቆየታቸው ይታወቃል። የመንገድ አቀማመጡና የሚኖሩበት ቤት ለአደጋ የሚያጋልጥ በመሆኑ የዕለት ተዕለት ኑሯቸውን በስጋት እየመሩ መሆኑን በደሴ ከተማ የአራዳ ክፍለ ከተማ በተለምዶ ፊት በር ተብሎ በሚጠራው አካባቢ የሚኖሩ ነዋሪዎች ለአስራት ተናገሩ። ነዋሪዎቹ በተደጋጋሚ ለሚመለከተው አካል ብናሳውቅም እስካሁን መፍትሄ አላገኘንም ብለዋል። ታደሰ ዳኛቸው ነዋሪዎቹን አነጋግሯል። አብረን እንከታተል።
ገደሉ መኪና ያስፈራናል። መኪና ከባድ መኪና ይመጣል። አምሽቶ የሚመጣ መኪና አለ። የመንገዱን ልክ የማያውቅ አለ። ይቆማል። አዞራለሁ ሲል እዚህ ላይ ይዞራል። ታንሸራተተው ያው የመሞት እድል ነው ያለን። ቦታው በጣም ለችግር ያጋለጠ ነገር ነው። ያው መቼም አማራጭ አጥተን ተቀምጠንበታል።
ቦታው አስጊ ነው። ያላወቀ መኪና ቢመጣ ገደል ይገባል። በዚህ አካባቢ እንኳን መከላከያ ይሰራልን ብለን መጀመሪያም ተናግረናል። በቀበሌም ይሰራልን ብለን ተናግረናል። በስብሰባ በየስብሰባው ማለት ነው። ስለዚህ የተመጣ መፍትሄ የለም። ይህንም እያልን አንድ ሰው ሙቷል። እዚህ አካባቢ ትልቅ ሰው ናቸው፣ ነዋሪ ናቸው። በዚህ ምክንያት እዚህ ገደል ገብተው ሙተዋል። አንድ መለኩሴም እንደዚህ ወድቀው ያው አልሞቱም። እሳቸው አውጥተናቸዋል። በአካል መኪና ከገባ ቤት ያለ ቤቱም አይተርፍም፣ ቤታችን ያለ ሰውም አይተርፍም። ምንም የሚከላከለው ነገር የለም።
እኛ እስከ ሐይቅ ድረስ ሂደን ነበረ። እኛ እንደ በመውጫም መግቢያም የለንም። እንደገና አንደኛ ደግሞ ብረት አልተደረገበትም፣ ቦታው በጣም አስጊ ነው ብለን ብንናገር ሰሚ አላገኘንም። እና አሁን መኪናው ጠቅላላ የሚያድረው እዚህ ነው። ከነተሳቢው ይመጣል፣ እዚሁ ያድራል። አቤቱታ እስከ ማዘጋጃ ቤትም ሂደናል። ምንም ሰሚ አላገኘንም። ከዚህ በፊት ከመጮህ ምንም ወደ ኋላ አላልንም፣ ግን ሰሚ አላገኘንም። ያው ዝም ብለን አለን።
ማታ ማታ ሁሉ ያው ቆሻሻ ይጥላሉ በዚህ በኩል። ይሄ ገደል ደግሞ እንደምታየው ማታ ዋነኛ መንገድ ነው። መውጫ መግቢያም ያለው ይሄ ነው። የሸዋበር መንገድ ተዘግቷል። አሁን እንደ አዲስ እያደሱት ነው። ገና ገና ናቸው። አሁንም እየተሰራበት አይደለም ያለው። አሁን ዋና መንገድ እቺ ናት ያለችው። ከባድ መኪና የሚተላለፈው በዚህ ነው። ይሄ እንደምታየው ረግረጋማ መንገድ ነው። ከባድ አሁን ይሄ የሆነ ነገር ቢሆን አይደለም ከዚህ ያለ አይደለም እታች ድረስ መድረስ ይችላል የሚወድቅ መኪና ማለት ነው። ብዙ አደጋ ደግሞ እየተፈጠረ ነው።
ምንም ነገር የላቸውም። እንጀራ እየሸጡ ምናምን የሚተዳደሩት። ይህን ገንቡ ብትላቸው ባጠር በቆርቆሮ እንኳን ማጠር አቅም የላቸውም እንኳን በግንብ። እና ባለፈው ራሱ እዚህ ጋር ነው ጎማ ረግጦ ተሳቢ እኛ ስለምንሰራ ትክክል አይደለም ምናምን እንቅልፍ መቶኝ አላየሁትም ምናምን ብሎ እኛን አመስግኖ ብር ሁሉ ሰጥቶን ነው የሄደው ሹፌሩ ማለት ነው። ይሄን ቦታው እንደዛ አላወቅም የሆነ ሜዳ መስሎት።
እና መንግስት እንዴት ነው እያየልን ያለው ይሄን ነገር? በቃ እኛ risk ውስጥ ቦታ ነን። ቀበሌ ላይ እንናገራለን ሁል ጊዜ፣ ግን ሁል ጊዜ ባጀት የለም ነው የሚባለው። ግን እስከ መቼ? ነገ ፍሬን በጥሶ ቢመጣ መኪና እዚያ ያለውን ህዝብ ያው መንግስት ይፍረደው።
ነዋሪዎቹ እዚህ አካባቢ ያሉ ነዋሪዎች መስራት አይችሉም። ገባህ አይደል? ትልልቅ ሰዎች ናቸው ያሉት፣ ባልቴቶች፣ ሽማግሌዎች ናቸው ያሉት። እነዚህ አሁን ነገ ከዚህ አንስተህ ቤት ስሩ ብትላቸው መስራት የማይችሉ ህብረተሰብ ነው ያለው እዚህ ጋር፣ ገባ? ከእጅ ወደ አፍ ነው አሁን እያሉ ያሉት። ስለሆነ መንግስት የሆነ መቋቋሚያ ብር ሰጥቶ የሆነ የተወሰነ ደህና ቦታ ላይ ሰጥቷቸው መሬት ነፍ መሬት አለ እንግዲህ ማንም ከየትም የመጣ እየኖረበት ነው። ገባህ አይደል? እንኳን እዚህ ተወልዶ ስንት ልጅ አፍርተው ዜጋ አፍርተው ጥሩ ደረጃ ያደረሱ እናትና አባቶች አይደሉም። ስለሆነ ይህን መንገዱን ይሄ መስራት እንኳን ቢያቅተው እዚህ ያሉትን ቤቶች ልዋጭ ቦታ ሰጥቶ መቋቋሚያ ገንዘብ ጋር ቤት እንዲሰሩ ቢያረጋቸው፣ ገባህ አይደለ? ነገ ተነሱ ማለት እኮ ይችላል፣ ግን በምን ሊወርቁ ነው ደግሞ እነዚያ ሰዎች? አዲስ አበባ እንደወደቁ ሰዎች መሆን የለባቸውም።
መንግስት በፈቀደው ይሰራልን። ለህይወታችን አሰጊ ነው። ቦታው በጣም አንሸራታች ነገር ነው። ከባድ መኪና ይቆምበታል። የመሞት እድል ነው ያለን። ያዞሩበታል። የማያውቁ ሹፌሮች ይመጣሉ። ጨለማ ለብሰው የሚቆሙ አሉ። በዚህ ምክንያት ያው የመሞት እድል ከሚሞትብን መንግስት ተሰሜታለን፣ መንግስት ይስማልን፣ መንግስት ይስራልን። አቅም የለን እኛ።
የሆነ ብረት ነገር ከታች እንትን ብሎ የሚይዘው እሱ ቢሰራልን በሚለው ደረጃ መከላከያ። ምክንያቱም ይሄ ለአደጋ የተጋለጠ ስለሆነ መኪና አሁን ቢወድቅ በቃ እዛ ታች ያለ ነው መንደር ያለው ሰው በሙሉ ማለቁ ነው።
መንግስት የሆነ ነገር ፈጥሮ ድንጋይ አስደፍቶ እዚህ እኛም የአካባቢ ሰው በጉልበታችን እናግዛለን። ወጣቶቹ ያለውን material ቢያቀርብልን እኛ በጉልበታችን እናግዛለን። ቢያንስ የተወሰነ እንኳን step 2 ሜትር እዚህ ጋር ግንባታ ወደ ላይ ቢገነባላቸው የተወሰነ ሰው ያየዋል። አይነ በሲር አለ አሁን ዝም ብሎ የሚሄዱ እነዛ አሁን አያዩትም፣ ሜዳ ይመስላችኋል። እቺ እንደዚህ ሲያደርጉ መንገድ መሆን ነው የሚያዩት። ገደል ይገባሉ። ብዙ ሰው ገደል የሚገባለ በዚህ እየታመመ አልጋ ላይ ምናምን ያሉ ሰዎች አሉ ብዙ የምናውቃቸው። ተሳቢ ዋና መኪና በዚህ ነው የሚመጣው። ጠባብ ነው እንደምታየው መንገዱ። በሚተላለፍ ሰዓት እዚህ ነው የሚገባው። ብዙ ህብረተሰብ አለ፣ እዚህ ልጆች አሉ፣ ባልና ሚስት አለ፣ እዚሁ የሚያድሩ የሚኖሩ መውደቂያ ስለሌላቸው ማለት ነው። እንቅልፍና ሞት አንድ ነው። መኪና ይወድቃሉ ብሎ አያስቡም። እተኙበት ጭፍልቅ ቢያደርጋቸው እዛ ድረስ ነው የሚደርሰው። እና ይህን ነገር እልባት ብትሰጡ ያለው ላይ ያላችሁ ሰዎች እልባት ብትሰጡት ይሄ ትልቅ ነገር ነው። በቃ በከተማችን ትልቅ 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 ነው።
ነገ ወንድሞቻችን እህቶቻችን እኛ የምናልቅበት ቦታ ነው። ስለዚህ መንግስት ይህንን ዝም ማለት የለበትም። በጣም አደጋ ላይ ነን ነው የምንለው። ይህንን ቦታ ይህንን ካልሰራልን እኛ ነገ ጠዋት ሞተን እኮ ቢያለቅሱልን ምን ቢሉልን ለእኛ ጠቃሚ አይደለም። ቢያንስ ይህንን ነገር በደንብ መገደብ አለበት፣ መስራት አለበት። መጀመሪያ ከመድረሱ በፊት ነው መጠንቀቁ። ከደረሰብንማ ምን ያደርግልናል? እና ይህን ነገር በጣም ይይልን። በጣም እኛ ሰቆቃ ላይ ነን። ነገ ዛሬ እንሞታለን እስክንድረስ ድረስ ማለት ነው። ህጻናቶች ያሉበት ነው። እኛ ልጅ አሳዳጊዎች ነን። ስለዚህ ይህንን በጣም መንግስት በደንብ እንዲያይልን እንፈልጋለን።
በጉዳዩ ላይ ያነጋገርናቸው በኢትዮጵያ መንገዶች ባለስልጣን የመንገድ አውታርና ደህንነት ዳይሬክቶሬት የጥገና ኮንትራት አስተዳደር አስተባባሪ አቶ አለማየሁ ሽፈራው ጉዳዩን አጥንተን የነዋሪዎቹ ስጋት እንዲፈታ እንሰራለን ብለዋል። ታደሰ ዳኟቸው በስልክ አነጋግሯቸዋል። ተከታትለን እንመለስ።
አመሰግናለሁ አቶ አለማየሁ። እስኪ በደሴ ከተማ አራዳ ክፍለ ከተማ ፊት በር ተብሎ በሚጠራው አካባቢ ነዋሪዎቹ የመንገዱ መከላከያ ስለሌለውና እንደዚሁም የትራፊክ ምልክቶች ስለሌሉት በአካባቢው ላይ ከባድ መኪኖችም ስለሚያልፉ ሕይወታችን እዛ አካባቢ ስጋት ላይ ነን፣ ዳገታማ ስለሆነ መከላከያ ነገር የለውም መንገዱ በሚል ነዋሪዎቹ ቅሬታ አንስተዋል። እና የእናንተ እዚህ አካባቢ አይታችሁታል?
Okay፣ አመሰግናለሁ። ምንድነው የመንገዶች መከላከያ የሚባል speed breaker ከሆነ speed breaker የሚያስፈልጋቸው ቦታዎች ላይ ይመረጣል። ሲጀመር speed breaker ትልቁ ዓላማው ምንድን ነው? የ topography ችግር ካለበት የሴታዊ ችግር ሲኖርበት እንጂ በከተማው speed breaker recommend አይደረግም። ምክንያቱም በከተማ 30 ኪሎ ሜትር per hour ነው የሚፈቀደው። ያንን ደግሞ ከተማ መውጫ ላይ ተክለናል እንደ መንግስት ባለስልጣን ማለት ነው። ያን ጠብቆ ማሽከርከር የአሽከርካሪዎች ኃላፊነት ሊሆን ይችላል። ግን እዛ አካባቢ አሁን በምቱ አካባቢዎች መንገዱ አካባቢ የሚነግዱ ሰዎች አሉ፣ የተከማቹ ካሳ እንደዛጎች አሉ። መንገዱ የመጥበብ ሁኔታም አለ እዛ አካባቢ ማለት ነው። ይህንን ከተማ አስተዳደሩ ከመንገድ ክልል ማድረግ የሚጠበቅበታል። መንገዱ ባስተዳደሩ አዋጅ አለ። በመንገድ ክልል ውስጥ 30 ሜትሩን የመንገዱ ሀብት ይታሰባል። መንገዶች upgrade ሲደረጉ ይህን ታሳቢ ተደርጎ ነው ካሳ የሚከፈለው። አሁን ግን በምታየው እዛ አካባቢ የተጣበቡ ሁኔታዎችም አሉ። እኔ ግን አሁን የሚባለው ጥያቄ እኛም መልስ እናየውና የሚያስፈልጉ ቦታዎች ካሉ ሙያቶች ጋር ሆነ በጋራ አይተነው መልስ እንሰጥበት ነገር ይሆናል ብዬ አስባለሁ።
ሌሎች በመንገድ ዳር የሚደረጉ ነገሮች አሉ። መኪና የማያውቁ ሹፌሮች ከባድ ተሽከርካሪዎች ሲመጡ አቅጣጫ ስተው እንዳይገቡ እሱንም እና
እሱን በቃ እሱን እናይና መልስ እሱ ችግር የለውም። እሱን እናይና አይተን መልስ ይሰጥበታል። ልክ guide post የሚባል ነገሮች አሉ። ትክክል ነው። እሱ የሚያስፈልጋቸው ከሆነ በቃ ማድረግ ይቻላል። እሱን አይተን እናይና መፍትሄ እንሰጣለን። ችግር የለውም እሱ።
ያው ነዋሪዎቹ ያነሱት አሁን ምንድነው በፍጥነት እንደው ህይወት እንትናችንም ሁሌ ስጋት ላይ ነን ማታም ያሉ ስለሆነ እንደው በእናንተ በኩል ምን ያህል አፋጣኝ ይሆናል?
Guide post ኦች እነዛ አንጸባራቂ ነገሮችን እናደርጋለን መኪኖች ወደዛ እንዳያልፉ እና protection ነገሮች ሊሰሩ የሚያስፈልጋቸው አይተን መንስጣቸዋለን። ችግር እሱን በዛ መልኩ ማየት ይቻላል።
ስለዚህ በቅርቡ እንደው አይታችሁ መፍትሄ ትሰጧቸዋላችሁ ማለት ነው?
በቅርቡ ጥናቱን እናካሄዳለን። ያው ጥናቱ ተጠናቶ የራሳቸው አሰራሮች ይኖራቸዋል። በዛ መሰረት እንቀጥላለን። ችግር የለውም።
እሺ፣ አመሰግናለሁ አቶ አለማየሁ።
እኔም አመሰግናለሁ።
ወጣቶች እንዳንደራጅ አንዳንድ አመራሮች እንቅፋት እየሆኑብን ነው ሲሉ ያነጋገርናቸው የደብረ ብርሃን ወጣቶች ገልጸዋል። ተደራጅተን መብታችንንና የአካባቢያችንን ሰላም እንድናስጠብቅ አመራሮች እገዛ ሊያደርጉልን ይገባልን ብለዋል።
በአማራነት የመደራጀት ጉዳይ የለም። በዛም ምክንያት የአማራ ክልል በየትኛውም ሁኔታ በዚህ 27 ዓመት ውስጥ ከፍተኛ የመፈናቀል ታሪክ አለው። በቁጥርም በመጎዳትም ከፍተኛ የሆነ የመፈናቀል የመጎዳት ታሪክ አለን። ያንን ደግሞ የመፈናቀሉን የመጎዳቱን ታሪክ ያመጣው ያለመደራጀታችን ጉዳይ ነው። በአማራነት ያለመደራጀት ጉዳይ አማራ ክልል ላይ የመደራጀትን ጉዳይ ስታነሳ ሰው ጽንሰ ሀሳቡ ትንሽ የገባው አይመስለኝም። የመደራጀት ጥቅሙ የክልሉ ጸጥታ ሁኔታ በእኔ እይታ ያለመደራጀት ችግር አለበት። ወጣቶች ተደራጁ፣ ወጣቶች አንድ ላይ ሁኑ፣ ተነጋገሩ፣ ስለ አካባቢያችሁ ጸጥታ፣ ስለ ክልላችሁ ሰላም ተወያዩ።
ወጣቱ በየራሱ መደራጀት አለበት። ማለት ተደራጅቶ ቢቀመጥ ኖሮ እርስ በርሱ ተደራጅቶ አንድ ሆኖ ቢቀመጥ ኖሮ እንደዚህ አይነት ድንገተኛ ጥቃት አይደርስበትም ነበረ። ስለዚህ አሁንም የተጀመሩ እንቅስቃሴዎች አሉ። በዞን ደረጃም በወረዳ ደረጃም ወጣቱ ራሱን ለመከላከል ራሱን እያደራጀ ነው ያለው። ሁሉም ደግሞ በየአካባቢው ወጣቱም አዛውንቱም የዚህ አካል መሆን አለበት እላለሁ። ስለዚህ ተደራጅቶ የተቀመጠ ኃይል ለማንኛውም እንቅስቃሴ ለማንኛውም ጥቃት አጸፋውንም ለመመለስ ይሁን ለመከላከልም ይሁን ለማስቆም ሰው መደራጀት አለበት የሚለውን ሁሉም የአማራ ተወላጅ ማለት እችላለሁ በዚህ የተግባባና እምነት ላይ የደረሰበት ሁኔታ ነው ያለው።
አዎ፣ በተለይ አሁን ሸዋ ላይ ያለው ነገር በጣም ከበድ ያለ እስከሆነ ድረስ ሁሉም ወጣት የግድ መደራጀት አለበት። አንድና አንድ መደራጀት ነው መፍትሄው። ለአማራ እንደ አማራነቱ መቆም አለበት። አማራ በአማራነቱ ጥቃት የደረሰበት ነው። እንደ ጠላትነት እስከፈረጁን ድረስ ተደራጅተን ጥቃቶችን ልናቆም የምንችለው ማየት እንችላለን። በጣም በአማራነታችን ብቻ ከብዙ ቦታዎች ተፈናቅለናል። እስካሁን ሸዋ ላይ የለም ነበረ። ሸዋ ላይ በጣም አሁን አሰቃቂ ድርጊቶች የተፈጸሙ ነው። የግድ መደራጀት አለብን።
የመደራጀቱ ጉዳይ ምንም ጥያቄ የለውም፣ ጥርጥር የለውም። ሁሉም ነገር መደራጀት አለበት፣ ሁሉም ነገር ማለት ነው። አንድነታችንን ነው የሚያጠናክረው። ህዝባችን አንድነታችን ነው እንጂ የሚያጠናክረው ሌላ ነገር የሚፈጠር ታሪክ የለም።
ወጣቱ ያው አሁን ካየነው እየቤታችን እያንኳኳ እየመጣ ነው ጥቃቱ። ያው እስከዛሬ በየሌላ አካባቢ ነበር። ስለዚህ ይህንን ጥቃት ለማቆም ሁሉም አማራ በተለይ እኛ ሸዋ ላይ አሁን የሚመጣው ነገር በጣም ከባድ ስለሆነ ተደራጅተን እና ራሳችንን እና የሌላ አካባቢ ያለውን ማህበረሰብ ህልውና አደጋ ላይ ስለሆነ ማስጠበቅ ግዴታ ስለሆነ አሁን ተደራጅተን ወደፊት ተናበን ጥቃት ከመምጣቱ በፊት እንዲከስም የማድረግ ሁኔታ ለመስራት እንትን እያለን እየሰራን ያለ ነው አሁን ማለት ነው።
ይህ ሰው በጣም የሚያሰቅቅ ነገር ነው። ማንም ሰው አማራ አልተደራጀም። ሲደራጁም ወንጀል ነው ብለው ነው የሚያስቡት። ገና አማራ ሊደራጅ ሲያስብ የአማራ መደራጀት ወንጀል ብሎ ያስባሉ። ይሄ ደግሞ የሚያስበው ጠላቶቻችን አማራ ቢደራጅ ራሱን ያስከብራል፣ ህልውናውን ያስከብራል፣ አገሩን ይጠብቃል፣ ድንበሩን ይጠብቃል። ግን እና እንደራጅ ብዙ እንቅፋቶች አሉን። ወጣቱም አልተነሳም። ቢነሳ ማንም አይነካም ነበረ። ከዚህ በኋላ ግን ሁላችንም እንደራጅ፣ ወጣትም ተነሳ፣ እናትም አባትም ለልጅ ንገር፣ ሁሉንም አስተምር። ሁላችንም እውቀት ካወቅን፣ ሁላችንም ታሪክ ካወቅን ሁላችንም እንደራጃለን። ግን ማንም ሰው አላስተማረም ማለት ታሪኩን ያውቃል፣ ግን ሽንፍንፍን አድርጎ ነው የሚሄደው። ማንም እንዳንሰማ ባላየኑም በሁሉም ነገር እያየን የምንሄደው። ግን ሁላችንም እስኪ ጠንከር ብለን እንደራጅ።
አሁን ባለው አካሄድ ባለው ስርዓት ይመስለኛል መደራጀት አማራጭ የሌለው ጉዳይ ነው። እንደ አማራ ክልል፣ እንደ ዞን፣ እንደ ወረዳ ወጣቱ አንድ የሆነ አቋም ሊኖረው ይገባል። ያለበለዚያ የተበታተነ ይሆንና መሪ የሌለው ጉዳይ ይሆናል። እንደ ቡድን ተደራጅተን ሰላማችንን ጸጥታችንን የምናስከብርበት ጉዳይ ቢመቻች፣ እመራቸዋለሁ የሚለውም ብአዴን ይህንን ጉዳይ ቢያመቻች።
ደብረ ብርሃን ላይ ከአሁን በፊት ያው ብዙ challenge ኦች ነበሩ። ያው በአዴፓ ብዙም አይደግፈውም ስለነበረ ስንመሰረት ጀምሮ ከዛ ስብሰባዎች ስናደርግ ብዙ challenge ኦች ስለነበሩ ያው ግን አሁን ይሻላል። ብዙ challenge ኦች አሉ። አስቸጋሪ ነው ያለው የአመራሮቹ ሁኔታ። Even አሁን ወረዳዎች ላይ ማስፈራራት አለ።
እስካሁን ባለው ትንሽ የተቀዛቀዘ ነበር። አሁን ላይ ግን ያው እንዳያችሁት በምንጃርና ባጣጌ ላይ አይታችኋል። ብዙ ጥቃት ኦነግ እየፈጸመ ነበር እና ያንን ወደፊት ህልውናንም ለማስጠበቅ በማለት ሁሉም አሁን ወጣቱ መደራጀት ይፈልጋል፣ መደራጀትም ይፈልጋል። ግን ያው ትንሽ አመራሩ ላይ ችግር አለ፣ ለማደራጀት ያው ያለመፍቀድ ነገር አለባቸው።
በጉዳዩ ላይ ያነጋገርናቸው የደብረ ብርሃን ከተማ ከንቲባ የወጣቶቹ መደራጀት ለአመራሩ ስጋት ሳይሆን መልካም መሆኑን ገልጸው እንዲደራጁ ድጋፍ እናደርጋለን ብለዋል። ታደሰ ዳኛቸው አነጋግሯቸዋል። ተከታትለን እንመለስ።
በቅርቡ እንግዲህ ከለውጡ ጋር በተያያዘ አሁን በከተማችን ላይም ያለው የሸዋ የአማራ ወጣት ማህበር ተደራጅተው legality ይዘው ለመቀጠል ብዙ ስራዎች እየሰሩ ነው ያሉት። እንግዲህ እነሱ ማህበራቶች እንደሚገባን ከፖለቲካው ነፃ ሆነው በአንድ በኩል ወጣቱ በኢኮኖሚ ተጠቃሚ መሆን አለበት፣ ሰላማችን ሊረጋገጥ ይገባል። አለፍም ብሎ ደግሞ በማህበራዊም ተጠያቂነትም ጭምር የአካባቢ ያሉ ሀብቶች ለአካባቢ ወጣቶችና ማህበረሰብ ተገቢውን አገልግሎትና ተገቢውን ሆነ ተጠቃሚነት ሊያረጋግጡ ይገባል እና መሰል ጥያቄዎች መልካም የሆኑ ጥያቄዎች ይዘው የቀረቡበት አግባብ አለ። እንግዲህ አሁን በሚፈለገው አግባብ እኛም እየደገፍን ነው የሚል እምነት ባይኖረንም ወዩና እቅዱ ግን ይዘናል። አሁን ጥሩ ነገር ምንድነው? የመጀመሪያው በሀሳብ ደረጃ መልካም ማሰብ ነው። አሁን ባለው አግባብ እርስ በርስ የምንተቻችበት ወይም ደግሞ የራስን የሆነን አካል አይደለም ብለህ የማታምንበት ሳይሆን አምነህ የምትቀበልበት ወቅት ነውና እንግዲህ በመልካም ደረጃ አለ ብዬ የማስበው አሁን ባለው አግባብ ብዙ የሚያስተምሩ ወቅታዊ ጉዳዮች ብዙ ያስተምራሉ። ወቅታዊ ጉዳዮች ብዙ ስለሚያስተምሩ አሁን አመራሩ በተለያዩ አጋጣሚዎች በምንፈጥራቸው መድረኮችና communicate በምናደርግባቸው አግባቦች ወጣቱን ማደራጀት እኔ መሰለ ፍቱን መድኃኒት የለም። ወጣቱን ማደራጀት ከቻል በአንድ በኩል ለኛ ዋስትና ነው የሚሆነው። ምክንያቱም ሊያድነን የሚችለው በማንኛውም ነገር ቢመጣ ወጣቱ ነው። ስለዚህ ወጣቱ ደግሞ የራሱን ሰው መቼም ቢሆን ጎድቶ አያውቅም። ሁሌም ወጣቱ የሚያነሳው ተጠቃሚነት ይረጋገጥ፣ ትክክለኛ መሪ እናግኝ፣ በትክክለኛው መንገድ ምሩን ነውና ይሄ ደግሞ ሊነሳ የሚገባውም ተገቢም የሆነ ጥያቄ ስለሆነ ከዛ ባሻገር ደግሞ በለውጥ ውስጥ እንግዲህ ሁሉም ምርጥ ቢሆን ኖሮ ብዙ መለወጥ ይቻል ነበር። ሁሉም ምርጥ ሊሆን ደግሞ አይችልም። ቅድም በተባለው አግባብ አንዳንዱ አለመታደል ሆኖ ፊተኞች ያለን ሰዎች ትክክለኛ ላንመራ እንችላለን። በብዙ ምክንያቶች ሊሆኑ ይችላሉ። ግን ጥሩ ብዬ የማስበው ምንድነው ወጣቱ አሁንም ወደ ኋላ ሳይል የሚደራጀው ለማንም ብሎ አይደለም፣ የሚደራጀው መብቱን ለማስጠበቅ ነው።
ማንም ሊከለክለውም አይገባም። እኔ ያውቅልሃለሁም የሚል አሰራር መቅረት አለበት። ስለሆነም ፊት ለፊት እየተጋፈጠ መደራጀት አለበት፣ መብቱን ማስጠበቅ አለበት። ጥያቄም ሊያነሳ ይገባል። የማይመልስለት አካል ደግሞ ካለ ድጋሚ እያነሳ ጥያቄው እንዲመልስለት ማድረግ ኃላፊነትም ግዴታ አለበት። ትግል በዛ ውስጥ ነው ለውጥ ሊመጣ የሚችለው፣ በዛ ውስጥ ነው ብዬ አምናለሁና አሁንም በቀላል ለውጥ ይገኛል ብዬ አላስብም። አሁንም ትግል ማድረግ አለባቸው። እኛም ደግሞ መስራት አለብን። በሂደት ውስጥ ደግሞ የማይሰራ ካለ በአንድ በኩል ኃላፊነቱን አሁንም ለወጣቱ እየሰጠ መሄድ አለበት የሚል እምነት አለኝ በእኔ በኩል።
ሾፌሮች እየተፈጸመባቸው ያለውን መታገትና ግድያ በመቃወም በባህር ዳር ከተማ ሰላማዊ ሰልፍ አካሂደዋል። በተለይ የከባድ መኪና ሾፌሮች እየተገደሉ የጫኑትም ነዳጅ እየተሸጠ እንደሆነ ሰልፈኞቹ ለአስራት ገልጸዋል። ትዝታ ወንድሙ በስልክ አነጋግራቸዋለች።
ሰልፍ የወጣንበት ምክንያት በመላ ሀገሪቱ አሁን ለሹፌር ለመስራት ምቹ አልሆነም። በምንደርስበት አሁን በአማራ ክልል ላይ አሁን ጭልጋ ዙሪያ ወደ ሶረቃም እንታገታለን። ታግተን ተደራድረን ነው ብር ከፍለን የምንለቀቀው። መንግስት አይደለም ያስለቀቀን ያለ ነው። ስልክ ተደዋውሎ ወንበዴ ብር በሚቀባበልበት ሀገር የመንግስት ስራ ምንድን ነው? የቦቴ ሾፌሮች እየተገደሉ ነዳጃቸው እየተሸጠ እየተጣሉ ነው በየቦታው። የቦቴ ፈሳሽ አሽከርካሪዎች ማለት ነው። ነዳጁ ይሸጣል፣ ሹፌሩ ይገደላል፣ ተገሎ ይጣላል። የዚህ አይነት ስራ እየተከወነ ነው። ሸራዎች ይቀደዳሉ። አጠቃላይ በሹፌር ላይ ያለው አሰራርና ምልከታ፣ በመንግስት ላይ ያለው ምልከታ በጣም የተዛባ ነው። ምክንያቱም ከአጋዥ ጀምረሽ፣ ከደላላ ጀምረሽ፣ ከነጋዴ ጀምረሽ ሹፌር ላይ ጫናውን ያሳርፋል። ይህም በርደን ግን ተቋቁመን ብንሰራም አሁን አፈናና ግድያው ተጠናክሮ ቀጥሏል። ቢያንስ ከ15 በላይ ሹፌር ታግቶ መንግስት ሳይሆን ሹፌር ብር አዋጥቶ ነው ያስለቀቀው። ይሄን ሁላ ሹፌር ብር እያዋጣን 250,000 ብር፣ 100,000 ብር እየከፈልን ነው ስናስለቅቅ የቆየው። ህግ ባለበት ሀገር ላይ ስልክ ተደዋውሎ አንድ ሽፍታ ብር ከሹፌር እጅ ሲቀበል እንዴት መንግስት ዝም ይላል? ክልል ምክር ቤት እንዴ ያውቃል። ቆሞ የሚያሰጣጥሽ ራሱ አይደል እንዴ? መከላከያ ባለበት ሰፈር ውስጥ እኮ ነው ወደ ቁጭ የሚሉ የታገቱ ሹፌሮች። የሚታገቱ ሹፌሮች ሰፈር ውስጥ ቁጭ አድርገዋቸው እኮ ነው ብር ሲላክ የሚለቋቸው። አብሮ የመስራት ያክል ግንኙነት ያላቸው ነው የሚመስለው። ገበሬው ማዳበሪያ የሚገባበት ወቅት ነው። አርሶ አደሩ ይጎዳል። እኛ አርሶ አደሩ እንዲጎዳም አልፈለግንም። ብናቆመው ማዳበሪያ መግባት አይችልም ወደ አርሶ አደሩ እንጂ እኛ ወርም 2 ወር እናቆመዋለን። ችግር የለብንም። አሁን ሁሉም መረታል።
በመጨረሻም የውጭ ዜና። የሱዳን ወታደራዊ መንግስት ስልጣኑን ለሲቪሊያን ካላስረከበ ከጎዳና ላይ አንነሳም ያሉት ተቃዋሚዎች ላይ አድማ ብተና እየተደረገ መሆኑ ተነገረ። በሺዎች የሚቆጠሩ ተቃዋሚዎች አልበሽር ከስልጣን ከተወገዱ ጀምሮም ወታደራዊ መንግስቱ ስልጣን ላይ መቆየቱን ተከትሎ ተቃውሞ እያሰሙ ሲሆን፣ ተቃዋሚዎቹ ወታደራዊ መንግስቱ የያዘውን ስልጣን ለሲቪሊያን ማስረከብ አለበት የሚል ጥያቄዎችን እያቀረቡ መሆኑ ነው የተዘገበው። ወታደራዊ መንግስቱ የሚያደርገውን አድማ ብተና እንዲያቆምና ስልጣኑን ለሲቪሊያን አሳልፎ እስኪሰጥ ድረስ መላው የሱዳን ሕዝብ ጎዳናዎች ላይ በመውጣት ተቃውሞውን መደገፍ አለበት ሲሉ ተቃዋሚዎቹ ጥሪ አስተላልፈዋል። የወታደራዊ መንግስቱ ቃል አቀባይ ሸምሰዲን ካባሺ በበኩላቸው የተዘጉ መንገዶችን፣ የባቡር መስመሮችንና ሁለት ድልድዮችን ለማስከፈት ከተቃዋሚ መሪዎች ጋር ድርድር መጀመራቸውን ቢገልጹም የተቃዋሚ ፓርቲ መሪዎች የወታደራዊ መንግስቱ ቃል አቀባይ ምላሽ ከእውነት የራቀ ነው ሲሉ አጣጥለውታል። ቃል አቀባዩ መንገድ ላይ የመቀመጥ ተቃውሞው ለህዝቡ ደህንነት ስጋት መሆኑን ገልጸው ህጋዊ እርምጃም እንደሚወሰድ ተናግረዋል። ምንም እንኳን ቃል አቀባዩ ይህን ቢሉም ወታደራዊ መንግስቱ ስልጣኑን እስካላስረከበ ድረስ ምንም አይነት ድርድር እንደማያደርጉና የተዘጉ መንገዶችንም እንዳይከፈቱና ተቃውሞው በዚሁ እንደሚቀጥል ተቃዋሚዎች ማረጋገጣቸውን የዘገበው አልጀዚራ ነው። ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። በረከት የሺዋስ ዜናዎቹን አቀረብኩላችሁ። የአስራት ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘው።